በጌታ በኢየሱስ ክርስቶስ ሰላም ሰላም እላችኋለሁኝ። የእግዚአብሔር ጸጋ ከሁላችን ጋር ይሁን። ዛሬ እንድናየው የተገባ ክፍል አለ። በጣም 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 ውድ የሆነ ክፍል ነው። እግዚአብሔር አምላክ የሚሰራበት ክፍል፣ የሚወድበት፣ ህይወታችንን እንዲቀየር። Sorry፣ ቪዲዮን አላሳየኋችሁም ነበረ። አሁን አሳያችኋለሁ ማለት ነው። እግዚአብሔር አምላክ ስሙ ይባረክ።
አሜን።
እንቀጥላለን ትምህርታችንን በጌታ በኢየሱስ ክርስቶስ ስም። በኤፌሶን መልእክት ላይ ያየን ደግሞም ብዙ ነገር አይተናል እስካሁን ድረስ። አሁንም ከዚህ በኋላ የምናየው ነገር ደግሞ በጣም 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 አስፈላጊ ነገር ነው። ይህንን የሐዋርያው የቅዱስ ጳውሎስ የመጀመሪያ ጸሎት ለኤፌሶን ቤተክርስቲያን የምናየው ነው። ጠለቅ አድርገን ለማየት እንሞክራለን ባለን ጊዜ ላይ እግዚአብሔር አምላክ በሰጠን። ይህንን ነገር ምናልባት ፈጠን ፈጠን ብሎባችሁ ከሆነም እንኳን በድጋሚ እንድትሰሙት አበረታታችኋለሁኝ። የጌታ ስም ይክበር። ቃሉን አነባለሁ። ኤፌሶን ምዕራፍ 1 ከቁጥር 15 እስከ 23 ያለውን ነው የማነበው። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንሁ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳኑም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሱም አካሉና ሁሉ በሁሉ የሚሞላ እርሷም ቤተ ክርስቲያንን እርሷም አካሉና ሁሉ በሁሉ የሚሞላ የእርሱ ሙላቱ ናት ይላል። እግዚአብሔር አምላክ ስሙ ይባረክ። የምናየው ክፍል በጣም የሚደንቅ ክፍል ነው። ዛሬ በጣም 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 አስፈላጊ የሆነ ጸሎት ልንማር ነው። በጣም እግዚአብሔር አምላክ ለእኛ በተለይ በአዲስ ኪዳን ላለን ቅዱሳን፣ ኢየሱስ ክርስቶስን ለተቀበልንና ላመንን ሁላችን በየዕለት ተዕለት ኑሯችን ላይ በዚህ አይነት ጉዞ እንድንጓዝ የሚያስፈልገንን የሚያስታጥቅበት፣ የእግዚአብሔር አምላክ ወደፊቱ እንድንቀርብበት የፈለገውን ጸሎት ሐዋርያው ቅዱስ ጳውሎስ በዚህ ላይ እንዲች አድርጎ ያስቀምጥልናል። ይሄ ጸሎት የመጀመሪያው ጸሎት ነው በዚህ መጽሐፍ ውስጥ። ሌላም ቦታ ላይ እንደዚሁ በምዕራፍ 3 ላይ ጸሎቱን ይጸልያል። ሐዋርያው ቅዱስ ጳውሎስ መጸለይ አዲስ ነገር አይደለም። ብዙ ጊዜ የምስጋናን የምልጃን ጸሎት ሲያደርግ የምናገኝባቸው የመጽሐፍ ቅዱስ ክፍሎች ብዙ ናቸው። ከጻፋቸው መጽሐፍቶች ውስጥ የምናየው እነዚህን ነገሮች ነው። እግዚአብሔር አምላክ ዛሬ እንድንማር የፈለገውን ነገር እንድንማር ሁላችንም ልባችንን እንድንከፍት በጌታ በኢየሱስ ክርስቶስ ስም እጠይቃለሁ፣ አበረታታማለሁ። እንደምታዩት ከዚህ ክፍል ውስጥ ስለዚህ ብሎ ነው የሚጀምረው። ሲጀምር ስለዚህ የሚል ማንኛውም አይነት ንግግር ከላይ የጀመረ ነገር ሊኖረው ይገባል ወይ ደግሞ አለ። ይህ ቃል ከቁጥር 15 ጀምሮ ያለውን የጳውሎስን ጸሎት እስካሁን ባየነው ክፍሎች ውስጥ ወይ ደግሞ እስካሁን ድረስ በተማርናቸው ነገሮች ላይ ተመስርቶ በዛ መሰረት ጳውሎስ የተገለጡትን ለቅዱሳን የሆነውን የእግዚአብሔርን ሰማያዊ በረከትና እግዚአብሔር በክርስቶስ ሊሰራ ያለውን የእግዚአብሔርን ሐሳብ እስከ ቁጥር 14 ድረስ በማስረዳት መክሯል። ታውቃላችሁ። ነገር ግን ይህ ለጳውሎስ የተገለጠለት ሰማያዊ ጥበብ፣ እውቀት ለሌሎች በመናገር በማስተማር ብቻ በእርግጥ ሊረዱት ሕይወት ሊሆንላቸው እንደማይችል ገብቶታል። እንደዚሁ ብቻ እንዲረዱት አይችሉትም። ስለዚህ ነው ጸሎት የሚለውን ነገር ሊያስገባ ስለዚህ ብሎ የሚጀምረው። የሚገርም ነው። ይህንን ነገር ቅዱሳን ልክ እንደ ጳውሎስ ይህ ሚስጥር እንዲገለጥላቸው፣ በእርግጥም ተረድተው ሕይወት እንዲሆንላቸው ይህ ጸሎት እጅግ አስፈላጊ እንደሆነ ተረድቷል ሐዋርያው ቅዱስ ጳውሎስ። ለመሆኑ ምንድን ነው እሱ እንዲረዱት የፈለገው፣ እንደዚህ አይነት ጸሎትስ ያጸለየው ብለን ካልን ብዙ ነገሮች ናቸው። ብዙ ነገር አይተናል፣ ብዙ በሳምንታቶች ውስጥ። ግን በዋናነት እየተናገረ ያለው ከምዕራፍ 1 ከቁጥር 3 እስከ 14 ባለው ክፍል ላይ የተናገራቸው ታላላቅ ነገሮች፣ አንደኛ እግዚአብሔር አምላክ ባርኮናል እያለ ነው ያለው። ባርኮናል፣ በቃ ብዙ በረከት በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ባርኮናል። የሚያስደስት ዜና ነው ቅዱሳን ወንድሞቼ። ይሄ በጣም የሚያስደስት ልብን የሚያረካ ዜና ነው። እግዚአብሔር አምላክ በመንፈሳዊ በረከት ሁሉ ባርኮናል። እነዚህ በረከቶች ቢዘረዘሩ፣ እንደው በዝርዝር ያክል ሊዘረዘሩ ቢባል፣ አንደኛው ዓለም ሳይፈጠር ነው የመረጠን ይለናል። ዓለም ሳይፈጠር ለሰው አይምሮ የሚገባ አይደለም። ሁለተኛ ነገር ደግሞ አስቀድሞ የእርሱ ልጆች እንድንሆን ወሰነን ይላል። ዓለም ሳይፈጠር የእሱ ልጆች ልንሆን አስቀድሞ መወሰን፣ መመረጥ የሚገርም የሚያስደንቅ ነገር ነው። ሶስተኛ የምናያለን ቤዛነትንና የበደል ስርየትን አገኘን ይላል። በዚህ በረከት ውስጥ ይሄን ብቻ አይደለም። አራተኛ ላይ ይነግረናል፣ ጸጋውን አበዛልን፣ አትረፈረፈልን። እንዴት ብሎ ከጠየቅን በጥበብና በአእምሮ ሁሉ የፍቃዱን ምስጢር አስታወቀን ይላል። ብዙ ነው እየተናገረ ያለው ነገር፣ ብዙ ነው እያለ ያለው ነገር። እንደዚሁ ብንዘረዝረው አያልቅም። እዚህ ጋር ብቻ አይደለም ይለናል። ርስትንም ተቀበልን፣ ርስትም ተቀበልን ይላል። እንደዚሁም በመንፈስ ቅዱስም ታተምን ብሎ ይለዋል። ይሄንን ካለ በኋላ ነው እንግዲህ ስለዚህ ብሎ የሚጀምረው። ወደ ጸሎቱ ከመግባቱ በፊት ስለዚህ ስለዚህ ብሎ ይጀምራል እንጂ ስለዚህ ብሎ በጀመረበት ብቻ ይሄንን ነገር ለማስረዳት ሳይሆን ደግሞ የሰማውንም ነገር ይናገራል። ስለ ኤፌሶን ቤተክርስቲያን የተሰማ ነገር ነበረ። የተሰማው ነገር መልካም ይሁን ክፉ ስለማናቸውም አጥቢያ ቤተክርስቲያን የሚነገር አለ። እንደ ማንኛውም ቤተክርስቲያን የሚነገር ስለ ቤተክርስቲያን የሚነገር ንግግሮች አሉ። ሁላችንም እንደምናውቀው ምንም እንኳን ሐዋርያው ቅዱስ ጳውሎስ የኤፌሶን ቤተክርስቲያን መስራች ቢሆንም፣ በኤፌሶን ተቀምጦ ቅዱሳንን ቢያውቃቸውም፣ ነገር ግን በጳውሎስ ቢመሰረትም እንኳን እሱ ከሄደ በኋላ ያለውን ነገር በኤፌሶን ባለው ነገር ስለ ቤተክርስቲያን ግን ይሰማ ነበር። ስለዚህ ቤተክርስቲያን የሰማቸው ሁለት ነገሮች አሉ፣ እግዚአብሔር አምላክን የሚያመሰግንበት ሁለት ነገሮች። አንደኛው እምነት ነው። በጌታ በኢየሱስ ያላቸው እምነት። ይህ በጌታ ላይ የጸና እምነት እንዳላቸው፣ በእምነታቸው ወደኋላ እንዳላፈገፈጉ የሚያሳይ ነው። የተነገራቸውን የጸጋውን ወንጌል ሰምተው ያንን የጸጋ ወንጌል ተቀብለውት ያላፈገፈጉ መሆናቸው ብቻ ሳይሆን ለጌታ እንዴት ያለ የተቀበሉትን እምነት አምነው ግን በዛ ደግሞ የታመኑ እንደሆኑ የሰማበት መልካም የሆነ ዜና ነው። ሁለተኛው ፍቅር ነው። ለቅዱሳን ሁሉ ያላቸው ፍቅር። እዚህ ላይ ነው እንግዲህ ይሄ ፍቅር ሊተረጎም ይገባዋል። እዚህ ላይ ፍቅር ተብሎ የተተረጎመው በግሪኩ አጋፔ የሚለውን ቃል ነው። በመጽሐፍ ቅዱስ ውስጥ በአዲስ ኪዳን ውስጥ ስለ ሁለት አይነት ፍቅሮች በተደጋጋሚ ይጻፋል። አንደኛው ፍቅር አጋፔ የሚባለው ነው። ሁለተኛው ፍቅር ግን ፊሊዮ የሚባለው ነው። አጋፔ መለኮታዊውን ሰማያዊውን በሰዎች ዘንድ ከሚታወቀው መደበኛ መዋደድ የተለየውን ፍቅር ለመግለጽ መጽሐፍ ቅዱስ በተለየ ሁኔታ የተጠቀመበት ቃል ስለሆነ የዚህን ቃል ፍቺ ምንነትና ደግሞም በዚህ አይነት መንገድ ሐዋርያው ቅዱስ ጳውሎስ የተናገረበትን ነገር ማየቱ በጣም አስፈላጊ ነገር ነው። በዛን ዘመን ላይ አጋፔ የሚለውን ቃል በማንኛውም አይነት በግሪክ ድርሰት ውስጥም ሆነ በየትኛውም ቦታ በውጪ ባለ ዓለም ላይ ማንም ሊጠቀመው የሚችል ቃል አልነበረም። አጋፔ መለኮታዊ የሆነ የእግዚአብሔር ፍቅር የማሳያ የዛን ነገር መግለጫ ቃል ነው። ይህም ፍቅር ፍጹም የሆነ የማያቋርጥ ከተወዳጁ ማንነት የተነሳ ወይም በእርሱ በሆነ ነገር፣ በሐሳብ በሆነ ነገር ወይም በወዳጅነት፣ በመግባባት፣ በመቀራረብ፣ በመተዋወቅ፣ በጠባይ፣ በምናምን ብለን የምንላቸውን ነገሮችን ተመስርተን የምናሳየው ፍቅር ሳይሆን አጋፔ በተለየ ሁኔታ የሚከተሉትን ሁኔታዎችን ውስጥ ያማከለ ነው። የመጀመሪያው ነገር እግዚአብሔር ለልጁ ለኢየሱስ ያለውንና ፍቅሩን የገለጠበትን ያሳየበት፣ ለሰው ልጆች ያሳየበትን ፍቅሩን የገለጠበትን የሚያሳይ ነው። እንደምታውቁት በዮሐንስ ወንጌል ምዕራፍ 17 ቁጥር 26 ላይ ጌታችን ኢየሱስ ክርስቶስ በሚጸልየው በሚናገርበት ንግግር እኔንም የወደድህባት ፍቅር በእነርሱ እንድትሆን እኔም በእነርሱ ስምህን አስታወቅሃቸው አስታውቃቸውም አለው ይላል። አያችሁት ምን አይነት ፍቅር እንደሆነ እየጸለየ ያለው ጉዳይ። እኔንም የወደድህበት ፍቅር፣ እግዚአብሔር አብ ወልድን የወደደበት ፍቅር። ይህም ብቻ አይደለም። በዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ ለሰው ልጆች በአጠቃላይ ያለውን ፍቅር እግዚአብሔር የገለጠበት፣ ይህንን ለማስረዳት የተናገረበት ንግግር፣ በእርሱ የሚያምን በክርስቶስ ኢየሱስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል ይላል። እንዲያው እንዳንጠፋ ያለ ምንም አይነት ዋጋ በምንም ነገራችን ላይ ተመስርቶ ሳይሆን በራሱ ግን ተመስርቶ የወደደበት ፍቅር ያንን እንደሆነ ይናገራል። ሮሜ 5:8 ላይ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቶልናል፣ እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ይላል። ይህንን ፍቅር ነው በመካከላቸው ያለ ፍቅር እያለ የሚነግራቸው ቅዱስ ጳውሎስ። በዚህ ጋር ብቻ አይደለም። ሁለተኛው ነገር ደግሞ አለው። ቅዱሳን እርስ በርሳቸው ሊኖራቸው ስለሚገባ የፍቅር ግንኙነት ለመግለጽ እንጠቀምበታለን ይህንን አጋፔ የሚለውን ቃል። ጌታችን ራሱ በዮሐንስ ወንጌል ምዕራፍ 13:34 እርስ በርሳችሁ ትዋደዱ ዘንድ እንደወደድኋችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ ይላል። እርስ በርሳችን የምንዋደድበት ፍቅር በመተዋወቃችን፣ በመግባባታችን፣ በመያያዛችን፣ በጸባያችን ሳይሆን እግዚአብሔር አምላክ ራሱ በወደደበት አይነት ፍቅር እርስ በርሳችን እንድንዋደድ ይፈልጋል። ይህንን ፍቅር እግዚአብሔር አምላክ በቅዱሳን መካከል አስቀምጦታል። ሶስተኛው ነጥብ ሰዎች ለእግዚአብሔር ሊኖራቸው ስለሚገባ ፍቅር ለመግለጽ የምንጠቀምበት ነው። ሰዎች ለእግዚአብሔር ሊኖራቸው ስለሚገባ ፍቅር ጌታችን ኢየሱስ ክርስቶስ ስለ ታላቂቱ ትእዛዝ ሲናገር በማቴዎስ ወንጌል ምዕራፍ 22 ቁጥር 37 እስከ 40 ባለው ክፍል ላይ ጌታ አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹምም ሐሳብህ ውደድ፣ ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱንም ትእዛዝ በዛው ጋር ይናገራል። ባልንጀራህን እንደ ነፍስህ ውደድ የምትለዋ ናት። በእነዚህ ሁሉ ትእዛዛት ሕጉም ሁሉ ነቢያትም ተጠቅልለዋል ይላል። የምታውቁት ሁላችሁ የምትወዱት ቃል ደግሞ ሮሜ ምዕራፍ 8 ቁጥር 28 ላይ ያለ ቃል አለ። እንደዚህ የሚል ቃል፣ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን የሚልበት ቃል። አዎ ቅዱሳን ወንድሞች፣ እግዚአብሔር እኛን የወደደበት ፍቅር በቃላት የሚገለጥ ፍቅር አይደለም። አጋፔ የሚለው ቃል ያንን ለመናገር የሚገለጥበት የግሪክ ቃል ነው። ይህንን ቃል ግን እሱ እኛን እንደወደደበት ብቻ ሳይሆን እኛም ደግሞ መልሰን እሱን እንድንወድበት የሚያስደርግ ኃይለኛ የሆነ ፍቅር ነው። ይህ ታላቅ ጥበብ እግዚአብሔር አምላክ ዛሬ እንዲገልጥልን ሁላችንም እንማጸነው። ደግሞም እየገለጠ ያለውን ነገር እንድንመለከት አይኖቻችንን ይክፈትልን። አራተኛው የእግዚአብሔርን ባህሪ ወይም ማንነት ለመግለጽ የሚጠቀሙበት ቃል ነው። አንደኛ ዮሐንስ ምዕራፍ 4 ከቁጥር 7 እስከ 8 ላይ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወድም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርም ስለሚያውቅ እርስ በርሳችን እንዋደድ፣ ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ይላል። እየነገረን ያለው የእግዚአብሔርን ባህሪ ወይም ማንነት ለመግለጽ የምንጠቀመው ቃል አጋፔ ይባላል። የእግዚአብሔር ማንነት ነው፣ ባህሪ ራሱ ማንነቱ ነው፣ ከሱ የማይነጠል ነው። እግዚአብሔር ፍቅር ነው። ወንድም እህቶች፣ እግዚአብሔር ፍቅር ነው። እንግዲህ እነዚህ ላይ ልብ ልንል የሚገቡን ነገሮች አሉ። ጳውሎስ ስለ ኤፌሶን ቤተክርስቲያን የሰማው ነገር እጅግ መልካም፣ ቤተክርስቲያኒቱ ያላት ከፍ ያለ መንፈሳዊ እድገት የሚያሳይ ነገር ነው። እንግዲህ እነዚህ ሁለት ነገሮች እምነትና ፍቅር የቤተ ክርስቲያኒቷን ታላቅነት የሚናገሩ ናቸው። በእኛ ዘመን የጉባኤ ፕሮግራም የሚነገርባቸው፣ እነሱ ጋር እኮ ያለ አምልኮ የሚባልበት፣ ወይም ደግሞ እነሱ ጋር እኮ ያለ መዝሙር፣ እነሱ የሚታወቁት በመዝሙራቸው ነው የሚባልበት ቦታ፣ እነሱ የሚታወቁት ቃሉን በማስተማራቸው ነው የሚባልበት ቦታ ብዙ እንሰማለን፣ ብዙም እናያለን። በቪዲዮ በምኑ እናያለን። በጣም ያምራል፣ ያስደንቃል። ነገር ግን ምንድነው እሱ ስለ እነሱ ህይወታቸው የሚነግረን ነገር ስንጠይቅ ወይ ደግሞ የሚሰማው ነገር ፍቅራቸው ነው ወይ እምነታቸው ነው ወይ ይባላል ወይ? በእኛስ ቤተክርስቲያን ይሄ ነገር እንዴት አይነት አደራረግ ነው? ሰዎች ስለኛ ቢሰሙ ምንድን ነው የሚሰሙት? ሐዋርያው ቅዱስ ጳውሎስ በዚህን ሰዓት ላይ ባለን ሁኔታዎቻችን ቢሰማ ምንድን ነው ስለኛ የሚሰማው? የሚነገረው ነገር ምንድን ነው? ሐዋርያው ቅዱስ ጳውሎስ ስለ ቤተክርስቲያን መልካም መልካሙን እየመረጠ ብቻ የሚሰማ አልነበረም። እንደምታውቁት በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 11 ላይ እና እንደዚሁም 5:1 ላይ የሚነገር ነገር እንደነበረ ስለ ቆሮንቶስ ቤተክርስቲያኖች ይናገራል። እንደዚህ ይላቸዋል፣ ወንድሞች ሆይ በመካከላችሁ ክርክር እንዳለ ስለእናንተ የቀለዌ ቤተሰቦች አስታውቀውኛልና ይላል። በመካከላቸው ምን አለ? ክርክር። በመካከላቸው ክርክር እንዳለ ተመልከቱ። አንዳንድ ቤተክርስቲያን በክርክራቸው ይታወቃሉ። አንዳንድ ቤተክርስቲያን በመለያየታቸው ይታወቃሉ። አንዳንድ ቤተክርስቲያኖች ደግሞ በመካከላቸው ያለውን ኃጢአት tolerate በማድረግ ይታወቃሉ። በአንደኛ ቆሮንቶስ ምዕራፍ 5:1 ላይ እዚህ ላይ ልክ እንደነገርኳችሁ በአጭር ቃል ይላቸዋል፣ በእናንተ መካከል ዝሙት እንዳለ ይወራል። አይገርምም? የዛም አይነት ዝሙት በአሕዛብስ እንኳ የማይገኝ ነው ይላቸዋል። ምን አይነት ነው ይሄ ነገር ሲባል የአባቱን ሚስት ያገባ ሰው ይኖራልና እናንተም ታብያችኋል ይላቸዋል። ታብያችኋል። የሚገርም ነው። ታብያችኋል የሚላበት ነገር ምን እንደሆነ ታውቃላችሁ? ታብያችኋል የሚልበት ይልቅስ እንድታዝኑ አይገባችሁምን? በዚህ ጉዳይ ልታዝኑ አይገባምን? ይህን ስራ የሰራውን ከመካከላችሁ አስወግዱት ወይም ይወገድ ይላል። የሚገርም ነው። ለካስ አለማስወገድም አንዳንድ ነገሮችም ላይ ደግሞ እንደዚህ አይነት ነገር አለመውሰድም ያንን ነገር በመካከላችን እኛን እንደ አላዋቂዎች ሊያስደርገን ይችላል። ይሰማል። ሐዋርያው ቅዱስ ጳውሎስ የሰማው ባጭሩ በመካከላቸው ክርክር አለ። ይሄ ብቻ አይደለም፣ ሌላም ነገሮች ሰምቷል። ስለዛች ቤተክርስቲያን የሰማው ግን፣ ስለ ኤፌሶን ቤተክርስቲያን የሰማው ግን በጣም የሚያስደንቅ ነገር ነው። እምነት ነው፣ ፍቅር ነው የሰማው። በእኛም መካከል እንደዚህ አይነት ዜና የሚሰማበት ይሁን። ውጭ ያሉ ሰዎች ሲናገሩ ስለኛ በፍቅራችን የሚያውቁበት፣ እኛን የሚያነሱበት ይሁንልን። እግዚአብሔር አምላካችን ይርዳን። ታዲያ ጳውሎስ ይጸልያል። ከላይ እንደተመለከትነው እንግዲህ የኤፌሶን ቤተክርስቲያን ምንም እንኳን ከፍ ያለ የመንፈሳዊ ሕይወት ደረጃ ላይ የደረሰች ቢሆንም ጳውሎስ ለእነርሱ መጸለይን አልተውም ይላል። እንደዚህ ደረጃም ደርሶ ሰው የእግዚአብሔርን አይነት ፍቅር በመካከል እየገለጠም ሰው ደግሞ በመካከላቸው ለእግዚአብሔር ታማኝነት ጨምሮ dedicated ሆኖ ለዛም ጸሎት ሳይቋረጥ ይቀርባል። ሐዋርያው ቅዱስ ጳውሎስ እንደዚህ ነው የሚለን። እንግዲህ ጳውሎስ እንደሚነግረን ይሄንን ነገር እናንተ መካከል ከሰማሁበት ከዛች ጊዜ ጀምሬ ስለ እናንተ መጸለይን አልተውም ይላል፣ አላቋርጥም ይላል። የሚገርም ነው። ከደረሱበት በላይ ወደ ሌላ መንፈሳዊ እድገት እንዲገቡ ይጸልይላቸዋል። ከደረሱበት ካወቁት ከዛ በላይ እንዲገቡበት።
የጸሎቱም ይዘት መንፈሳዊ ሕይወታቸው ላይ እንጂ ምድራዊ ነገሮቻቸው ላይ ያማከለ እንዳይደለ እንመለከታለን። ሰማያዊ ነገር ላይ እግዚአብሔር አምላክ የሚጸልዩልን ሰዎች ያብዛልን፣ የሚራሩልን ሰዎች፣ እኛም ደግሞ ለሰዎች ስለ ሰማያዊው ነገር አስበን ስለ ሰማያዊ ነገር የምንጸልያቸውን ሰዎች ያብዛልን። ከደረሱበት ደረጃ ከፍ የሚያሰኝ ከፍ የሚያስደርግ የእግዚአብሔርን እውቀት የሚጠሙ የሚያስደርግ አይነት ጸሎት የሚጸልዩልን ሰዎች አይጥፉ በመካከላችን። የሚገርም ነው። የሐዋርያው ጸሎት በሁለት የተከፈለ ነው። እንደምታዩት ሁለት የተከፈለውም ደግሞ አንደኛው የምስጋና ነው። ያመሰግናል፣ ያመሰግንላቸዋል። ስለነሱ እግዚአብሔርን ያመሰግናል። በመካከላቸው ስላለ ፍቅራቸው ያመሰግናል። በመካከላቸው ስላለ እምነት ያመሰግናል። እዛ ጋር ብቻ ግን አያቆምም። ምልጃ ወይም ልመናም ያቀርባል። በዚህ ክፍል ጳውሎስ የሚለምነው ነገር አንድ ነው። የሚለምነው ነገር አንድ ነገር ነው፣ ግን በውስጡ ሶስት ነገሮች የያዘ ነው። ይሄውም እግዚአብሔር ለኤፌሶን ቅዱሳን እግዚአብሔርን ይበልጥ በማወቅ ሂደት ውስጥ አብ የጥበብንና የመገለጥን መንፈስ እንዲሰጣቸው ነው። የጥበብንና የመገለጥን መንፈስ። ለመሆኑ ይሄ ምን አይነት መንፈስ ነው? የጥበብና የመገለጥ መንፈስ ሲባል ምን ማለት ነው? እሱ ጥበብ ምንድን ነው? እሱ በዚሁ ምዕራፍ 1 ቁጥር 8 ላይ ጸጋውንም በጥበብና በአእምሮ ሁሉ አበዛልን ይላል። ምን ማለት ነው? እሱ ጸጋውን አበዛልን ማለት፣ ጸጋውን አትረፈረፈልን ማለት ምን ማለት ነው? እሱ ጸጋውን አበዛልን ተቀባዩ የማይገባው ሆኖ ሳለ ሰጪው በበጎ ፈቃዱ በነፃ የሚሰጠው ስጦታ እንዲያው የሚያደርገው ቸርነት መልካም የሆነው ስራ ጸጋ ይባላል። ከስራ የሚገኝ ነገር ሁሉ ለሰራው ሰው ደሞዝ ነው። ለአሰሪው ደግሞ ሊከፍለው የሚገባ ዕዳ ነው እንጂ ጸጋ አይደለም። በምንም ተአምር ጸጋ ሊሆን አይችልም። ጸጋ ሲመጣ ጸጋ የሚለው ቃል በአዲስ ኪዳን ውስጥ በተለይ ሰው ከሰው ጋር ያለውን ግንኙነት የሚያመለክት ሳይሆን እግዚአብሔር በበጎ ፍቃዱ እንዲያው በነፃ ያደረገልንን የሰጠንን ስጦታ ሁሉ የሚያመለክት ነው። እንዲያው በነፃ እግዚአብሔር አምላክ ያበረከተውን የሰጠውን ነገር የሚያመለክት ነው። እዚህ ላይ ልብ ማለት ያለብን ነገር አለ። ነፃ የሆነውን ምንም ሳይከፈልበት የሚገኝ ነገር ሁሉ ብዙ ጊዜ እዚህ ምድር ላይ ርካሽ የሆነ ነገር ነው። ነፃ ነው፣ በሁሉ ቦታ ይገኛል። ያ ነገር ብዙ ዋጋ የለውም። ታውቃላችሁ፣ አንድ ነገር በጣም የሚፈለገው በምድር ላይ rare ስለሆነ ነው፣ ስለማይገኝ ነው። ነፃ ስለሆነ ግን በብዙ በብዛት ይገኛል። በክርስቶስ የተሰጠን የእግዚአብሔር ነፃ ስጦታ ወይም ጸጋ ግን በምንም ዋጋ ሊከፈል ወይም ደግሞ በምንም ዋጋ ልናገኘው ከፍለን ልናገኘው አንችልም። ነፍሳችንን እንኳን ብንሰጠው የማይበቃ በምድር ላይ ያለ ነገር ሁሉ ተሰብስቦ ሊገዛው የማይችል ውድ ነገር ነው። ወንድሞች፣ ዋጋ የማይገኝለት ውድነቱ ራሱ እግዚአብሔር ለኛ በነፃ እንዲሰጠው ካደረገው አንዱ ምክንያት ነው። ስለማይገኝ፣ ሰው ስለማይሰጠው፣ ከሰው ስለማይገኝ፣ ማንም ሊሰጠው ስለማይችል እግዚአብሔር ብቻ የሚሰጠው ስለሆነ ይህንን ስጦታ ውድ አድርጎታል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 18 እስከ 19 ላይ እንደዚህ የሚል ቃል አለ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ ይላል። አያችሁ፣ ይሄ ነገር እንደ ወርቅ እንደ ብር ውድ የሚባሉ ነገሮች ሁሉ ነገሮች ያሉበት ሳይሆን ይሄንን ጸጋ እግዚአብሔር አምላክ ብቻ በነፃ የሚሰጠው ስጦታ ነው። በእጅግ በጣም ውድ ነው። ዋጋው መጠኑ የለውም። የጌታችን የኢየሱስ ክርስቶስ በደሙ በክቡር በሆነ ደሙ ነው የዋጀን። ይህ ጸጋ የተገለጠበት መንገድ እጅግ አስደናቂ ነው። ደግሞ እንደዚህ ብቻ አይደለም የሚለው ታውቃላችሁ፣ ይህንን ጸጋ በጥበብና በአእምሮ ሁሉ አበዛልን ነው የሚለው። Abundant አደረገልን። እግዚአብሔር አምላክ አትረፈረፈን ማለት ነው።
ከሚያስፈልገው ወይም ከሚበቃው በላይ፣ ወንድም እህቶቼ፣ ከሚያስፈልገው ወይም ከሚበቃው በላይ መጨመር፣ ማትረፍረፍ፣ በቃ ሙሉ በሙሉ ማጥመቅ እንደማለት ነው። ከሚገባው በላይ። እግዚአብሔር አምላክ የሚደንቅ ነው። የእግዚአብሔር ጸጋ የሚያድን ብቻ ወይም የበደል ይቅርታ የሚያስገኝ ብቻ ወይም ከፍርድ የሚያስመልጥ ጸጋ ብቻ አይደለም። ነገር ግን የተትረፈረፈ ጸጋ እንጂ። የተትረፈረፈ ጸጋ፣ በጸጋ ላይ ጸጋ። ቅዱስ የሆነ አምላክ ለልጆቹ ያደረገው ነገር ይሄ ነው። ከማዳንና ከይቅርታ በላይ የዘላለምን ክብር፣ ልጅነትንና ርስትን ከጥበብና ከአእምሮ ሁሉ ጋር የሚጨምር ከበቂ በላይ የሆነ የተትረፈረፈ ጸጋ እንደተቀበልን አውቀናል። ወንድሞቼ፣ ለሰው ልጆች የኃጢአት ይቅርታ ምሕረት መስጠት በራሱ በቂ ነበር። በቂ። በሉቃስ ወንጌል ምዕራፍ 15 ከቁጥር 11 እስከ 32 ያለውን የጠፋውን ልጅ ታሪክ ሁላችሁ ታውቃላችሁ። ይሄንን ብንመለከተው ከዚህ ጋር ተመሳሳይ ነገር ያሳየናል፣ ያስረዳናል። ምንድነው የሚያሳየን? ለጠፋው ልጅ እንደ ሌሎቹ የአባቱ ባሪያዎች መሆን ብቻ በጣም በቂው ነበረ። እንደ ሌሎቹ እንደ ባሪያዎቹ መሆን ካደረገው ነገር አንጻር እንደዛ መሆን በቂው ነበረ። ቢበዛ ቢበዛ ደግሞ የአባቱን ምሕረት አግኝቶ የተማረ ልጅ መሆን ብቻ ራሱ ትልቅ ነገር ነው። ምሕረት አድርጎለት በቤቱ እንዲመለስ ማድረግ በራሱ ብቻ በቂ ነገር ነው። አይገርምም? አባቱ ግን ከነቆሻሻው ከነ ምናምንቴው ከማቀፉ ጀምሮ አዲስ ልብስን፣ ቀለበትን እንዲሁም በቤት ለነበረው ልጅ እንኳ ያላደረገውን ነገር አድርጎት የማያውቀውን ታላቅ ድግስ አደረገለት። ታላቅ ድግስ። የሚገርም ነው ወንድሞቼ። ይህም አባቱ ልጁን እንዲያው ይቅር ብቻ ብሎ በዚያው ብቻ ሊያበቃ እንዳልወደደና ምሕረቱና ጸጋው ፍቅሩም የተትረፈረፈ እንደሆነ ለማሳየት የሚያደርገው ነገር የሚያስደንቅ ነው። ምሕረቱ እንዴት አድርጎ እንደማረው ደግሞ ጸጋው ከሱ ጋር ያለበሰው ከነ ቆሻሻው ከነ ምናምኑ አፍሶ ከነ ምናምኑ ብድግ አድርጎ ኑልኝ ወንድም፣ ኑልኝ ቤተሰቦች፣ ኑልኝ ብሎ ምረጡ አምጡልኝ ያንን የሰባ ፍሪዳ፣ ቀለበት አድርጉለት፣ ልብስ አልብሱት ብሎ አጥቦ አስተካክሎ ከነበረበት ቦታ አንስቶ የትልቁን ስፍራ ሰጠው። ቆም ብለን ብናስብ እኮ ወንድሞቼ ካደረገው ነገር አንጻር ብዙ ነገር እዛ ጋር ሊቆም የሚችል ነገር ነበረ። እግዚአብሔር አምላካችን የጸጋ፣ የእግዚአብሔር አምላካችን የፍቅር መትረፍረፍ እንደዚህ ሊገለጥ በሚችል ቋንቋ ሳይሆን አጋፔ ውስጥ ባለው በዛ በጸጋ ውስጥ ያለው ይሄንን ነው። ጸጋ በጥበብና በአእምሮ ሁሉ አበዛልን የሚለው። ጥበብ ለመሆኑ ምንድን ነው ብለን የጀመርነው? እንግዲህ በጥበብና በአእምሮ ሁሉ አበዛልን ስንል ምን ማለት ነው? ጥበብ የሚለው ቃል ጥበብ ምንድን ነው እሱ? ጥበብ የሚለው ቃል ወንድሞቼ በተለያዩ የመጽሐፍ ቅዱስ ክፍሎች ውስጥ በተለያየ ሁኔታ ስለተገለጠ የቃሉን ፍቺ እንደ ምንባቡ እንደምናነብበት ክፍል መረዳት አለብን። ምክንያቱም ሐዋርያው ቅዱስ ጳውሎስ ሲገልጥልን ይሄንን ጥበብ የሚገልጥበትን መንገድ ማየት አስፈላጊ ነገር ነው። እንደ ጳውሎስ አገላለጽ ጥበብ ማግኘት ማለት ከዘመናት በፊት በክርስቶስ ተሰውሮ የነበረውን የእግዚአብሔርን የማዳን እቅድ ወይም ፕላን በሙላት ማወቅ መረዳት ማለት ነው። ሌላ ነገር እንዳታስቡ። ጥበብ እያለ ያለው ሐዋርያው ቅዱስ ጳውሎስ እየተናገረ ያለው ነገር ከዘመናት በፊት እግዚአብሔር ያቀደው ዘመን፣ ይሄ ዘመን መጥቷል። በዚህ ዘመን ላይ እግዚአብሔር አምላክ ጥበብ የሚለው ጥበብ በሌሎች ቦታ ላይ እንደተገለጠው አይደለም። እዚህ ቦታ ላይ የሚናገረው ጥበብ የእግዚአብሔርን የማዳን እቅድ ወይም ፕላኑን በሙላት የማወቅን የመረዳትን ነገር ጥበብ ይለዋል። እግዚአብሔር በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 6 እስከ 17 ላይ፣ ምዕራፍ 2 ከቁጥር 6 እስከ 7 ላይ እንደዚህ ይላል። እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ በሚስጥር እንናገራለን ይላል። ምንድን ነው እየተናገረ ያለው እዚህ ቦታ ላይ? የሚናገረው ጥበብ ስለምንድን ነው የሚናገረው ካለን ይሄ ጥበብ እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነው ነገር ነው።
ተሰውሮም የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን ይላል። ለእኛ ለክብራችን የተወሰነ ነገር ነው። እግዚአብሔር ቀጥሎ ደግሞ በቆላስይስ ምዕራፍ 2 ቁጥር 2 እስከ 3 ላይ የእግዚአብሔርን ምስጢር እርሱም ክርስቶስን እንዲያውቁ እጋደላለሁ፣ የተሰወረ ጥበብና የእውቀት መዝገብ ሁሉ በእርሱ ነውና ይላል። በዚህ መሰረት ጥበብ እያለን ያለው ነገር፣ እየነገረን ያለው ነገር የእግዚአብሔርን የማዳን አጀንዳ፣ ያዳነበት መንገድ፣ ያዳነበት ምንነትና እግዚአብሔር ለዚህ ዘመን ደብቆ አስቀምጦ ሰውሮ የነበረውን የተገለጠውን ምስጢር ማወቅን ነው ጥበብ እያለ ያለው። ከእግዚአብሔር ዘንድ ጥበብን፣ ጽድቅን፣ ቅድስናንም ቤዛነትንም በተደረገልን በክርስቶስ የሆናችሁት ከእርሱ ነው፣ ማንም እንዳይመካ ይላቸዋል። የሚመካ በእግዚአብሔር ይመካ፣ ከእናንተ አይደለም። ጥበብም ጽድቅም ቅድስናም ቤዛነትም የተደረገልን በክርስቶስ ኢየሱስ ከሱ ከራሱ ከአብ ነው ይለናል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ። የእግዚአብሔር የአምላካችን ስሙ ብሩክ ይሁን። ይህ የወንጌሉ ቃል፣ የመስቀሉ ቃል ለእኛ ለምንድን የእግዚአብሔር ኃይል ነው ወንድሞች። ለማያምኑት ግን ለነሱ ሞኝነት ነው፣ እጅግ ሞኝነት ነው። ይሄንን ማሰብ ማሰላሰል ሞኝነት ነው ለነሱ፣ ለእኛ ግን ጥበብ ነው፣ ኃይል ነው። በኤፌሶን 1:9 ላይም እንደምታውቁት በክርስቶስ ለማድረግ እንደወደደ እንዳሳቡ የፍቃዱን ምስጢር አስታውቆናልና ይላል። በክርስቶስ ለማድረግ እንደወደደ እንዳሳቡ የፍቃዱን ምስጢር አስታውቆናል። ወንድም እህቶቼ፣ የፍቃዱን ምስጢር ማወቅ በጣም በጣም ትልቅ ጥበብ ነው። በዚህ ዘመን ላይ ለዚህ ዘመን እግዚአብሔር ምን አዘጋጅቷል ብሎ ማለት ዘመኑን መለየት ትልቅ ጥበብ ነው። ዘመኑን ለይቶ መዋጀት ትልቅ ጥበብ ነው። በዚህ ዘመን እግዚአብሔር አምላክ የጸጋ ዘመን ነው። የጸጋ ወንጌል የሚነገርበት ዘመን ነው። ጸጋ ብዬ ስላችሁ የተትረፈረፈው ጸጋ፣ የእግዚአብሔር ምሕረት የሚነገርበት፣ እስከነ ጭቃችን የምንታፈስበት፣ እስከነ ቆሻሻችን የምንታፈስበት፣ እስከነ ምናምንቴያችን የምንታፈስበት፣ ከሞት የምንነሳበት፣ የምንድንበት ዘመን ነው። ግን አንድ ነገር ብቻ ሚስጥር ሆኖ ተቀምጧል። እሱም በመስቀሉ ስራ ላይ የሆነው፣ ስለኛ የሞተው፣ ደግሞም በሶስተኛው ቀን ከሙታን የተነሳው ኢየሱስ ክርስቶስን በማሰብ በማሰላሰል እዛ ላይ የሆነው ነገር ለእኔ ነው ብለን እንድናስብ፣ እንድናውቅ፣ እንድንረዳ ማድረግ ይሄ ትልቅ ጥበብ ነው። ያሻግራል ይሄ ጥበብ፣ ያሻግራል ይሄ ጥበብ። ስለዚህ በዚህ ክፍል እንደተገለጸው አገላለጽ ጥበብ የሚለው እንግዲህ የእግዚአብሔር የፍቃዱን ምስጢር ማወቅ ነው። እግዚአብሔር በክርስቶስ ለማድረግ ያሰበውን ዘላለማዊ ፍቃዱን መረዳት ነው። አእምሮስ የሚለው ጸጋው በጥበብና በአእምሮ አበዛልን ብሎ ሲል አእምሮስ የሚለው ነገር ምን ማለት ነው? እሱ አእምሮ ማለት ወንድሞች ማስተዋል፣ መረዳት፣ መገንዘብ፣ ማመዛዘን፣ ማጤን ማለት ነው። እግዚአብሔር አምላካችን እንድናስተውል፣ እንድንረዳ፣ እንድንገነዘብ፣ እንድናመዛዝን፣ እንድናጤን እንደዚህ የመሳሰሉትን ነገሮችን ሁሉ በጸጋው አበዛልን ይላል። ለእኛ አሁን የተከደነ አይደለም። አእምሯችን ታድሶ አላለቀም። የሚታደስ አእምሮ ነው ያለን። ለምን ሲባል ከአሮጌው ሰው የመጣው አስተሳሰብ እኛ ላይ still አለ። አሮጌው ሰው ቢሞትም እንኳን ግን አስተሳሰቡ እኛ ላይ አለ። ይህ አስተሳሰቡ ግን የእግዚአብሔርን የማዳን ኃይል፣ የዘመኑን ምስጢር በመረዳት ማስተዋል እንድንችል አእምሯችንን ከፍቶታል። መረዳት እንድንችል፣ መገንዘብ እንድንችል፣ ማመዛዘን እንድንችል፣ ማጤን እንድንችል፣ የእግዚአብሔርን ነገር የሰማዩን ነገር መረዳት እንድንችል እግዚአብሔር አምላካችን ከፍቶልናል። ደስ አይልም? በጣም ደስ የሚል ዜና። ከዚህ በላይ ምን አይነት ዜና አለ? እግዚአብሔር እንግዲህ ከመዳናችን ከይቅርታ በላይ በክርስቶስ ያለውን የእርሱን ጥበብ እንድናስተውል፣ እንድንረዳ፣ በመረዳትም ባለጠግነት እንድንንበሸበሽ ይወዳል። ወንድሞቼ፣ የሰማያዊውን ምስጢር መረዳት ድሆች እንድንሆን አይፈልግም እግዚአብሔር። በሰማያዊው መረዳት ባለጠጎች እንድንሆን ይፈልጋል እግዚአብሔር። በዚህ አይነት ቃል ውስጥ በጥበብና በአእምሮ ሁሉ ያበዛልን ጸጋ ይሄ ነው። እንግዲህ የፍቃዱን ምስጢር እንድናስተውል አስታወቀን።
ይሄ ሚስጥር ነው ወንድሞቼ። ሚስጥር ማለት ታውቃላችሁ፣ እንደባለፈው እንደተነጋገርነው ያለ ነገር ነው፣ ግን ለሁሉም ያልታወቀ ወይም ያልተገለጠ ጉዳይ ማለት ነው። ያለ ነገር ነው፣ የነበረ ነገር ነው፣ ነገር ግን ለሁሉም የታወቀ ጉዳይ አይደለም፣ አልተገለጠም። ከዘመናት በፊት በእግዚአብሔር ብቻ የታወቀ የነበረ አሁን ግን ለእኛ የተገለጠ ሚስጥር ነው። ሚስጥር ለቅርቡ ለሆኑት ለታመኑት ወዳጆቹ የሚነገር ነገር ነው። ወንድሞች የሚገርም እኮ ነው። እግዚአብሔር ሚስጥሩን ለእኛ ከመግለጡ በፊት እኛን ወደ እርሱ ማቅረብ ነበረበት። ያቀረበበት መንገድ ደግሞ የሚገርም መንገድ ነው። ልጁ ኢየሱስ ክርስቶስ የሚያምነው የሚወደው ልጁ፣ በልጁ በኩል ግን ጸጋውን በጥበብና በአእምሮ እነሆ ምስጢሩን ሁሉ ገለጠልን። ስለዚህ ነው እግዚአብሔር የሚመቸውን ጊዜ ጠብቆ ነው ምስጢር የሚናገረው። ይሄ ዘመን ታላቅ ምስጢር የገለጠበት ዘመን ነው። የጸጋ ዘመን ይባላል። ይሄ ዘመን የምህረት ዘመን ይባላል። ይሄ ዘመን እግዚአብሔር አምላክ በምህረቱ ባለጠጋ ከመሆኑ የተነሳ ለእኛ በዘመን ፍጻሜ የገለጠው እውነት። የዘመን ፍጻሜ ሲባል ብዙ ጊዜ ሁላችን የምናስበው ምናልባት ያለቀ ጊዜ ወይ ደግሞ የሆነ ሊመጣ ያለ ጊዜ ብለን ነው የምናስበው የዘመን ፍጻሜ ሲባል። አዎ ዘመን ይፈጸማል። ዘመኖች ተፈጽመው የምናውቅባቸው ዘመኖች አሉ። የብሉይ ኪዳን ዘመን ተብለን የምንጠቅሰው ዘመኖች አሉ። መጽሐፍ ቅዱሳችንን ይህንን የሚያጠኑ ሰዎች ወደ 7 ዘመናት የሚናገሩበት አላቸው። እሱን አልዘረዝርም አሁን። ግን በዚህ ዘመን ላይ ሲናገር ግን የዘመን ፍጻሜ እያለ ያለው ነገር መጽሐፍ ቅዱስ የዘመን ፍጻሜ ብሎ የሚጠራው ክርስቶስ ወደ ዓለም ከመጣበት ጊዜ አንስቶ ነው። ክርስቶስ ኢየሱስ ወደ ዓለም ከመጣበት ጊዜ ይህን የምናገኘው በዕብራውያን ምዕራፍ 1 ቁጥር 2 እና 3 ላይ ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረ ይላል። እርሱም የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ልብ አላችሁ? ሁሉን ወራሽ ባደረገው በዚህ ዓለማትን በፈጠረበት በዚህ ዘመን መጨረሻ ባለንበት ጊዜ ማለት ነው። በዚህ ዘመን መጨረሻ ጌታችን ከመጣበት ከተናገረበት ጊዜ ጀምሮ ያ ጊዜ የዘመን መጨረሻ ይባላል። እኛ ያለነው ወንድሞቼ በዘመን መጨረሻ ላይ ነው። በዚህ ዘመን መጨረሻ ላይ ነው ያለነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይም ዓለም ሳይፈጠር እንኳ አስቀድሞ ታወቀ፣ ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለናንተ በዘመን መጨረሻ ተገለጠ ይላል። በዘመን መጨረሻ እኛ ያለነው በዘመን መጨረሻ ላይ ነው ያለነው። በዘመን መጨረሻ ተገለጠ። ይሄንን ምስጢር ነው እንግዲህ የገለጠልን። ታዲያ ሐዋርያው ቅዱስ ጳውሎስ ሲጸልይላቸው የመገለጥንና የጥበብን መንፈስ ይሰጣችሁ ዘንድ የሚልበት ነገር ገባን። አሁን ጥበብ ውስጥ ገባን። መገለጥ የሚለው ውስጥ ደግሞ ምን ማለት ነው? እሱ መገለጥ ያለ ነገር ነው፣ ግን ለእይታ የተሸፈነ ነገር ነው። የተጋረደን የማይታይን የተሰወረን ነገር መግለጥ ወይም ለእይታ ማብቃት ማለት ነው። ይህንን ሐዋርያው ቅዱስ ጳውሎስ የሚጸልይላቸው የጥበብና የመገለጥ መንፈስ። መንፈስ ማለት በዚህ ቦታ ላይ ምን ማለት ነው ለመሆኑ? ይህ አባባልን ለመረዳት ቶሎ ብለን መሄድ ያለብን ቦታ አንድ ቦታ አለ። ኢሳይያስ ምዕራፍ 1 ቁጥር 1 እና ኢሳይያስ ምዕራፍ 11 ቁጥር 1 እና 2 ላይ እንደዚህ የሚል ቃል አለ። የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል ይላል። በዚህ ክፍል የምናየው እንግዲህ በመሲሁ ላይ በክርስቶስ ላይ የሚያርፍበት መንፈስ ተዘርዝሯል። በአዲስ ኪዳን ደግሞ በጌታችን ላይ ያረፈው ማን ነው ብለን ካለን መንፈስ ቅዱስ ነው። ሉቃስ ወንጌል ምዕራፍ 3 ቁጥር 21 እና 22 ላይ ህዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ፣ ሲጸልይም በሰማይ ሰማይ ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ። ማን ነው የወረደው በሱ ላይ? ማን ነው ያረፈው በሱ ላይ? መንፈስ ቅዱስ። ስለዚህ ነው በኢሳይያስ ላይ በተለያየ መጠሪያ የተጠራው ይሄ መንፈስ፣ የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የኃይልና የምክር መንፈስ፣ የእውቀትና እግዚአብሔር የመፍራት መንፈስ የተባለው ይሄ ቅዱስ መንፈስ በጌታችን በኢየሱስ ክርስቶስ ላይ አርፏል። ነገር ግን መንፈስ ቅዱስ ራሱን በሰዎች በተለያየ መልክ ስለሚገልጥ እነዚህ ሁሉ የእርሱ መገለጫዎች ናቸው ወይም manifestation ናቸው። መንፈስ ቅዱስ የኃይል መንፈስ ብቻ አይደለም፣ የጥበብና የእውቀት የማስተዋል የምክርም መንፈስ እንጂ። በሶምሶን ራሱን ሲገልጥ በምንድን ነው የገለጠው? በኃይል ነው የገለጠው። መሳፍንት ምዕራፍ 14 ከቁጥር 5 እስከ 6 ላይ ያለው ታሪክ ብናይ እንዴት በኃይል ሶምሶንን እንደገለጠው እናያለን። ደግሞ በሙሴ ዘመንም በቤተ መቅደስ በሚሰራው ስራ ላይ እግዚአብሔር አምላክ በባስልኤል በሚባለው ጥበበኛ አድርጎ እግዚአብሔር ባስቀመጠው በጥበብና በማስተዋል በእውቀትም ራሱን ገልጧል። ይኸው መንፈስ ዘጸአት ምዕራፍ 35 ከቁጥር 30 እስከ 33 ላይ የምናገኘው ታሪክ ነው። ስለዚህ ነው ጳውሎስ የጥበብና የመገለጥ መንፈስ ሲል ለማስተላለፍ የሚፈልገው ከመንፈስ ቅዱስ ሌላ የተለየ መንፈስ የኤፌሶን ቅዱሳን እንዲቀበሉ አይደለም። መንፈስ ቅዱስ በእነርሱ በጥበብና ሰማያዊውን ምስጢር በመግለጥ ይበልጥ እንዲሰራ ነው የሚጸልይላቸው። ምንም እንኳን ጳውሎስ የሚለምነው አንድ ነገር ቢሆንም ይህንን የሚለምነው ነገር ግን የልባቸው አይኖች በርቶ ሶስት ዋና ነገሮችን ማየት እንዲችሉ ይለምናል። ሶስት ዋና ዋና ነገሮች ግን ይሄ ሁላ እንዲሆን ግን የልባቸው አይኖች ሊበሩ ይገባል። የልባቸው አይኖች እነዚህ የመጥራቱ ተስፋ፣ በቅዱሳኑ ዘንድ ያለው የርስት ክብር ባለጠግነት፣ ከሁሉ የሚበልጥ የኃይሉ ታላቅነት የሚባሉት ሶስቱ ዋና ዋና ነገሮች እንዲታዩ እንዲገለጡልን የልቦናችን አይኖች ሊበሩልን ይገባል። የልብ አይን መብራትን በተመለከተ ስለ አንድ ክስተት ከሩቅ ሆነን ከመስማት ይልቅ በቦታው ተገኝቶ ማየት ስለ ጉዳዩ የተሻለ መረጃ ለማግኘት ያስችለናል። በመስማት የምናገኘው መረጃ አለ፣ information አለ። ከኛ በፊት ለዛ ነገር ቅርበት ያለውን ያንን ነገር ያየውን የሰማውን ሰው መስማት፣ first hand information ማግኘት አንድ ነገር ነው። ይሄኛው ግን መገለጥ ወይ ደግሞ በዚህ አይነት ነገር ልቦናችን ሲበራ የምናየው እይታ ግን ከዚህ ይለያል። መስማት እንደ ማየት ነገሩን ሙሉ በሙሉ መግለጥ አይችልም። ታውቃላችሁ፣ የምንሰማው ነገር በአይናችን እንደምናየው ነገር ግልጥ አድርጎ አይገልጥም ነገር ይሁን። ስለዚህ ነው የምናገኘው መረጃ ከምንጩ በቀጥታ ወይም first hand information ቢሆንም እንኳን እንደ ዋናው ግን አይገልጥም። መስማት እንደ ማየት ነገሩን ሙሉ በሙሉ መግለጽ ስለማይችል ማለት ነው። ታውቃላችሁ፣ ንግስተ ሳባ ከሰማችው ይልቅ ያየችው እጅግ ይበልጥ እንደነበረ ተናገረች ስለ ሰለሞን ጥበብ። አንደኛ ነገሥት ምዕራፍ 10 ቁጥር ከ6 እስከ 7 ላይ ያለውን ብናይ ይህንን የምናገኘው ነው። አገር ቤት በነበርንበት ጊዜ ሁላችንም የምናውቀው ስለ ውጪ ሲነገረን፣ ስለምንመጣበት ስፍራ ሲነገረን ሁላችንም የምናስበው ነገር ነበረ፣ የምንሰማው ነገር ግን ነበረ። ከሰማነው ነገር አንጻርና ካገኘነው ነገር አንጻር እንዴት ነው እሱ ይሄ መረዳታችን? ብዙውን ጊዜ በጣም የተለያየ ነው። የምንሰማው ነገርና የምናየው ነገር ብዙ ጊዜ ይለያያል። ስለዚህ ነው ጳውሎስ ጸሎቱን በማየት ላይ ያተኮረው፣ የልቦናችሁ አይኖች እንዲበሩ የሚለው። ከማየት የመነጨ እውቀት እንዲያገኙ ይፈልጋል። ከማየት የመነጨ እውቀት ልክ ነው። በዚህ ምድር ላይ ሳለን በምድር ላይ ያለውን ነገር አጥርተን ለማየት ጤናማ አይን ያስፈልገናል። አጥርተን ለማየት መንፈሳዊውን ነገር እንደዚሁ ምስጢሩን ለመረዳትና ለማወቅ ደግሞ ጤናማ የሆነ የልብ አይናችን ሊከፈት ይገባል።
ጤናማ ሆኖ እንዲያይ የእግዚአብሔርን ነገር በአግባቡ እንዲመለከት፣ የእግዚአብሔርን ነገር first hand እንዲመለከተው፣ ይህንን በአእምሮ መረጃን ከማግኘት ያለፈ የውስጥ መረዳት እውቀት ነው እግዚአብሔር በዚህ ቦታ ላይ የሚናገረው። በአእምሮ መረጃ ማግኘት ብቻ እንደ ማየት ህይወት አይሆንም። እንደ ማየት ህይወት አይሆንም። ስለዚህ ነው ጳውሎስ በመንፈስ ከተገለጠለትና ለእርሱ ካየው ነገር፣ ከተረዳው ነገር፣ በቃላት ከነገራቸው፣ ከገለጠላቸው በዛ ልክ ሊረዳት እንደማይችሉ ያወቀው። ለዚህ ነው የተናገረው ነገር፣ የነገርኳችሁ ነገር በቂ ነው አላላቸውም። በዚህ ነገር ላይ እጸልያለሁ፣ ያየሁትን እንድታዩ፣ የሰማሁትን እንድትሰሙ፣ ራሳችሁ እንድትመለከቱት የልቦናችሁ አይኖች ሲበሩ ይላቸዋል። የልቦናቸው አይኖች እንዲበሩ የፈለገውን መሻቱን ታያላችሁ። በእውነት ከተገለጠለትና ለእነርሱ ከነገራቸው በላይ ልክ እርሱ እንዳየ እነርሱም እንዲያዩ የመፈለግ መሻት ውስጡ ገብቶ በዚህ ጸሎት ይጸልያል። ታውቃላችሁ ኢዮብ 42:5 ላይ የሚለውን ቃል፣ መስማትንስ በጆሮ መስማትን ሰምቼ ነበር፣ አሁን ግን አይኖቼ አዩ ይላል። እግዚአብሔርን በአይናችን ማየት፣ በስጋ አይናችን አይደለም፣ በመንፈስ በልቦናችን አይኖች ማየት እንዴት ያለ ፈውስ ነው ወንድሞች። እግዚአብሔር አምላክ ራሱን ሲገልጥልን፣ የጥበብና የመገለጥን መንፈስ ሲሰጠን፣ ያንን ስናውቅ፣ first hand ስናየው የስማ በለው አይሆንም እምነታችን፣ ከስማ በለው አይሆንም እምነታችን። ቅዱሳን፣ ልክ እንደዚህ ሲሆን የመጥራቱን ተስፋ ማወቅ እንችላለን። ተስፋ ታውቃላችሁ፣ ወደፊት ሊመጣ ያለ መልካም ነገር ማለት ነው። በተስፋ ቃሉ ሲናገር በተስፋ ድነናል። ነገር ግን ተስፋ የሚደረግበትን ነገር ቢታይ ተስፋ አይደለም። የሚያየውንማ ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርግ በትዕግስት እንጠብቃለን ይላል ሮሜ ምዕራፍ 8 ከቁጥር 24 እስከ 25። ተስፋ ሰዎች ለአንድ ዓላማ የተለያዩ እንቅፋቶችን እንዲያልፉና በጀመሩት ጎዳና ላይ በጽናት እንዲቀጥሉ የሚያስደርግ እውነት ነው ተስፋ። ሰው ተስፋ ሲቆርጥ ካሰበውና ከጀመረው መንገድ ወደኋላ ይመለሳል። ታውቃላችሁ የኤማዎስ መንገደኞች ከኢየሩሳሌም ወደ ኤማዎስ የተመለሱት ተስፋ በመቁረጣቸው ነው። ያንን የምናውቀው በሉቃስ ወንጌል ምዕራፍ 24 ቁጥር 21 ላይ እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር አሉ። ግን ተስፋቸው ጠፋ፣ ተቆረጠ ተስፋቸው፣ ተስፋ ቆረጡ። ስለዚህ መንገዳቸውን ወደ ኤማዎስ አደረጉ። ጌታ ግን መልካም ነው። ጌታን ከመከተል እንዳይመለሱ ጌታ ራሱ ተስፋቸውን ማደስ ነበረበት። በውስጣቸው ያለውን ተስፋ ልባቸውን እያቃጠለ ልባቸው እንዲያይ እንዲበራ ማድረግ ነበረበት። ከፈተላቸው። ኦ ታዲያ ምን አደረጉ? ከተከፈተላቸው በኋላ ታሪኩን ሄዳችሁ ብታዩት የሚያስደንቅ ነው። እግዚአብሔር ከአብርሃም ጊዜ በፊት ጀምሮ የተስፋ አምላክ እንደሆነ ይናገራል። ተስፋን የሰጠ እሱ የታመነ ነው። እግዚአብሔር ተስፋ የሚሰጥ የሰጠውንም የተስፋ ቃል የሚፈጽም አምላክ ነው። ተስፋን የሰጠ እሱ የታመነ ነው። አንደኛ ጴጥሮስ ምዕራፍ 1:3 ላይ እንደምታውቁት ታውቃላችሁ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት ይለናል። ይሄ ሕያው የሆነ ተስፋ፣ እግዚአብሔር ብቻ የሚሰጠው ተስፋ፣ በጌታ ያለን ተስፋ ሕያው ተስፋ ነው። ሕያው ተስፋ ነው። እንግዲህ የጳውሎስ ጸሎት እግዚአብሔር የጠራቸው ለምን የመጨረሻ ግብ ይሄ ምን እንደሆነ ዓላማ መዳረሻው እግዚአብሔር አምላክ የፈለገውን ነገር እንዲያዩ ጥሪውን ከድነት ከይቅርታ ያለፈ የዘላለም ተስፋ ያለው እንደሆነ የዚህን ተስፋ ምንነት በሙላት እንዲረዱ ይፈልጋል። ይሄንን ነው እንግዲህ ይላቸው ያለው። ታውቃላችሁ ጸሎቱ አንዱ የሚጸልይበት ጸሎት ከዚህ ጋር የተያያዘ ነው። በቀጥታ ይህንን አይነት የልቦናችሁ አይኖች ሲበሩ የመጥራቱ ተስፋ ይላቸዋል። እንደዚሁ ደግሞ ታውቃላችሁ የርስትን ክብር ባለጠግነት፣ ርስት እንደተቀበልን በቅዱሳኑ ዘንድ ያለው የርስት ክብር ባለጠግነት። ርስት ለመሆኑ ምንድን ነው? እሱ ርስት ብሎ እዚህ ላይ የጠቀሰልን ውርስን ለማመልከት ነው። ውርስ ከመዳን ባሻገር የምንወርሰው የዘላለም ርስት ክብር እግዚአብሔር እንዳዘጋጀልን መጽሐፍ ቅዱስ ይናገራል። ቃሉን ታውቃላችሁ። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 3 እስከ 5 ላይ እንግዲህ ልጆች ከሆንን፣ sorry፣ በሮሜ ምዕራፍ 8 17 ላይ ልጆች ከሆንን ወራሾች ደግሞ ነን፣ ማለትም የእግዚአብሔር ወራሾች ነን። ይሄ የማይጠፋ እድፈት የሌለበት የማያልፍ በሰማይ የተዘጋጀልን ርስት፣ የሚያስደንቀው ርስት ምንም እንኳን የተሰጠን የተዘጋጀልን ቢሆንም ሙሉ በሙሉ የምንወርሰው ግን ወደፊት ነው። ስለዚህ ርስት የቅዱሳን ተስፋ ነው። እግዚአብሔር ለድህነታችን ብቻ አልጠራንም። ታውቃላችሁ፣ እግዚአብሔር አምላክ ከድህነታችን ያለፈ ነገር ርስትንም ደግሞ እንድንቀበል አዘጋጅቶልናል። መዳን ብቻ ሳይሆን ለመክበሩ ተጠርተናል። ቅዱሳን ክብር አብ መንፈሳዊ በረከቶችን ሁሉ የባረከበት ምክንያት ነው። ታውቃላችሁ፣ ኤፌሶን ምዕራፍ 1:6 ላይ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ ይለናል። በዚህ ክፍል እንግዲህ የምናየው ክብር የሚለው ቃል ትርጉሙ ምን እንደሆነ ልንገራችሁ። በሌሎች ዘንድ መመስገን፣ መከበር፣ መወደድ፣ መሞገስ፣ መደነቅ እንደዚህ የመሳሰሉትን ቃላቶች መልካም ነገር ወይም የተለየ ነገር እግዚአብሔር አምላክ ለራሱ እንዲሆን ፈልጓል። እግዚአብሔር አምላካችን ጸጋውን የሚያድን ወይም የሚምር መሆኑ ራሱ አንዱ የጸጋው ክብር ነው። ጸጋው ግን ከምሕረትና ከይቅርታ ያለፈ የተትረፈረፈ የልጅነት ስልጣን የሚሰጥ ርስትን የሚያወርስ ጥበብን ማስተዋልን የሚሰጥ እነዚህን ሁላ ነው ይህ ጸጋ። እነዚህ ነገሮች የጸጋው ክብር ናቸው። የጸጋው ክብር ይመሰገን ዘንድ ብሎ ሲለን የጸጋው ክብር እንደዚህ በእኛ ላይ እግዚአብሔር አምላክ ተገልጦ እንዲመሰገን ማለቱ ነው። ለኛ ለክብሩ ምስጋና እንሆን ዘንድ ነው ይለናል። እኛን ራሳችንን ይህንን ያደረገውን ነገር ያደረገበት ምክንያት ኤፌሶን ምዕራፍ 1:12 ላይ እኛ ለክብሩ ምስጋና እንሆን ዘንድ ነው ይላል። እዚህ ላይ የተጠቀሰው አባባል በተለያየ ሁኔታ ልንረዳው እንችላለን ወንድሞች። በተለይ ግን በእኛ በሰራው ስራ እግዚአብሔር በእኛም በመላእክትም በፍጥረትም ሁሉ ክብሩ እንዲመሰገን ነው። ይህም ነው እንግዲህ እኛ ራሳችን የምናመሰግን የምስጋና ምክንያት እንድንሆን እግዚአብሔር የጠራን። ራእይ ምዕራፍ 5 ቁጥር 8 እስከ 14 ላይ እንደዚህ ይላል። ጌታችን ኢየሱስ ክርስቶስ ስለሰራው ስራ መጽሐፉን በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳንን ጸሎት የሆነውን ዕጣን የሞላበትን የወርቅ ዕቃ ያዙ። መጽሐፍቱን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃል። በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ እያሉ አዲስን ቅኔ ይዘምራሉ። አየሁም በዙፋኑ በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክት ድምፅ ሰማሁ። ቁጥራቸው አእላፋት ጊዜ አእላፋት ሺህ ጊዜ ሺህ ነበር። በታላቅም ድምፅ የታረደው በግ ኃይልና ባለጠግነት ጥበብም ብርታትም ክብርም ምስጋናም በረከትም ሊቀበል ይገባዋል አሉ። በሰማይና በምድር ከምድርም በታች በባህርም ላይ ያሉ ፍጥረት ሁሉ በእርሱም ውስጥ ያሉ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላለ ለተቀመጠው ለበጉም ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ፣ ሽማግሌዎችም ወድቀው ሰገዱ ይላል። ለምን ሲባል እኛ እግዚአብሔር አምላክ ለምን እንዳደረገን እኛ ለክብሩ ምስጋና እንሆን ዘንድ እሱ የሰራውን ስራ ተመልክተው በሰማይ ያሉ በምድር ያሉ ከምድርም በታች ያሉ ሁሉ ያመሰግኑታል፣ ክብር ያመጣሉ። እኛን ስላዳነ ብቻም አይደለም፣ ተስፋ ስለሰጠን እግዚአብሔር አምላካችን የክብር አምላክ ስለሆነ ክብሩን ለእኛ ያካፍላል። አዎ፣ የእግዚአብሔር ቃል ክብሬን ለማንም አልሰጥም ይላል። ነገር ግን ክብሩን ግን ለልጁ ለኢየሱስ ክርስቶስ ሙሉ በሙሉ ሰጥቶት ያንን ክብር ደግሞ ለእኛ በልጁ በኩል አካፍሎናል። ይህም ለክብሩ ምስጋና ይሆናል ይለናል ኤፌሶን 1:14 ላይ። እግዚአብሔር በሰራው ስራ ፍጥረት ሁሉ የእርሱን ጸጋ፣ መልካምነት፣ ምሕረት፣ በጎነት ወይም የክብሩ ታላቅነትን አስበው ያመሰግናሉ። እግዚአብሔር ለቅዱሳን ያዘጋጀውን የርስት ብዛት ባለጠግነት እንዲያውቁ ሌላው የጳውሎስ ጸሎት ነው። ይህ ጸሎት እግዚአብሔር ያዘጋጀውን የርስቱን ታላቅነትና ትክክለኛ ዋጋ መረዳት ከምድራዊ ርስት በምድር ላይ ካለ ከማናቸውም አይነት ባለጠግነት ክብር ጋር ላለማወዳደር ምክንያት ይሆናል። ያን ጊዜ የምድሩ ክብር ባለጠግነት ያንን አለ የሚባለውን ነገር ንቀን የሰማዩን የእግዚአብሔርን ክብር ባለጠግነት እንድናከብር ይረዳናል። ለዚህ ነው እግዚአብሔር አምላክ በክርስቶስ ኢየሱስ ያለውን ባለጠግነት እንድንረዳ የጥበብና የመገለጥ መንፈስ የሚያስፈልገን። ሮሜ ምዕራፍ 8 ከ17 እስከ 18 ለእኛም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ አለ። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ፣ ተመልከቱ፣ ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ፣ ብድራቱን ትኩር ብሎ ተመልክቷልና ይለናል ዕብራውያን ምዕራፍ 11 ቁጥር 24 እና 26 ላይ። ብድራቱን ትኩር ብሎ ተመልክቷል። እግዚአብሔር አምላክ ይህ የክብር ተስፋ ያስቀመጠውን ነገር ትኩር ብሎ ሲመለከት ከዚህ ምድራዊ ነገር ጋር ምንም እንዳይደለ ሊቆጥረው ቻለ። ታውቃላችሁ፣ ሶስተኛነት ከሁሉ የሚበልጥ የኃይሉን ትልቅነት የሚለውን እናይና እንጨርሳለን። እግዚአብሔር ለሚያምኑ የሆነ ከሁሉ የሚበልጥ ታላቅ ኃይል እንዳለው እንዲያውቁ ሶስተኛው የጳውሎስ ጸሎት ነው። ታላቅ የሆነ ኃይሉን እንዲያውቁ። እነዚህ ላይ ልብ ልንል የሚገቡን ነገሮች አሉ። ኃይል ለሚያምኑ ወይም ለአማኞች ሁሉ የሆነ መሆኑን ነው። ይህ ኃይል ለአማኞች ሁሉ፣ ይህ ኃይል ከሁሉ የሚበልጥ ያስባለው ታላቅነቱ የታየው በክርስቶስ ትንሣኤ ነው። በምድር ላይ ሰዎችን ከሚያሸንፍ ኃይለኛ ከሆነ፣ ሰዎችን ቆፍድዶ ከያዘ፣ ሊያመልጡት ከማይችሉት ሞት የሚያስመልጥ ትልቅ ኃይል በምንም ትምህርት፣ በምንም ስልጠና፣ በምንም አይነት ስልጣን፣ በምንም ኃይል የሰው ልጅ ከሞት ኃይል ግዛት ሊያመልጥ አይችልም። ይህንን ኃይል ሰብሮ ክርስቶስን ማስነሳቱ ይህ የእግዚአብሔር ታላቅ ኃይል ይባላል። ታላቅ ኃይል። ዕብራውያን ምዕራፍ 2 ቁጥር 14 እስከ 18 ላይ እንግዲህ ልጆቹ በስጋ በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላቸዋል። ነፃ እንዲያወጣ ከምን? ከሞት ነፃ እንዲያወጣ። ራእይም ላይ ታውቃላችሁ ምዕራፍ 1 ቁጥር 17 እስከ 18 ላይ ባየሁትም ጊዜ ይላል ሐዋርያው ዮሐንስ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ፣ ቀኝ እጁንም ጫነብኝ፣ እንዲህም አለኝ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼ ነበርሁ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ ይላል። የኢየሱስ ትንሣኤ በብሉይ እና በአዲስ ኪዳን ከሞቱ እና ከተነሱ ሰዎች የተለየ ነው። ሌሎቹ ምንም እንኳን ከስጋቸው የተነሳ ምንም ወደዚህ አይነት ነገር ህይወት ቢመለሱም ከስጋቸው ድክመት የተነሳ ግን ተመልሰው ይሞታሉ። በህይወት ዘመናቸው መጨረሻ ተመልሰው ሞተው እናያለን። መጽሐፍ ቅዱስ ላይ አንድም ከሙታን ተነስቶ የጌታን አይነት ትንሣኤ አግኝቶ እስከ መጨረሻው ድረስ የቀጠለ አናይም። እንዲያውም ሞትን ለአንዴና ለመጨረሻ ጊዜ ድል የነሳው ጌታ ኢየሱስ ብቻ እንደሆነ ነው መጽሐፍ ቅዱስ የሚነግረን። በተጨማሪም ኢየሱስ የማይሞተውን የማይበሰብሰውን የትንሣኤ አካል ለብሶ ነው የተነሳው። ስለዚህ ነው ኢየሱስ የትንሣኤ በኩር ነው የሚለው አንደኛ ቆሮንቶስ ምዕራፍ 15 ቁጥር 19 እስከ 23። እግዚአብሔር አምላካችንን በዚህች ሕይወት ብቻ ክርስቶስ ተስፋ የምናደርገው ከሆነ በጣም ምስኪኖች ነን የሚለን መጽሐፍ ቅዱስ ሲናገር፣ የተለየ ነገር አለ ገና ለክብራችን የተቀመጠ፣ እሱ በኩር ሆኖ ተነስቷል። እግዚአብሔር የሰው ዘርን ሁሉ የሚገዛውን የሞትን ኃይል ስልጣን በክርስቶስ ሰብሮታል በጌታ በኢየሱስ ስም። በዚህም የእግዚአብሔር የኃይሉ ታላቅነት ይታያል። የኃይሉን ታላቅነት የገለጠበት ይሄ የኃይሉን ታላቅነት ብሎ የገለጠበት ስፍራ ነው። ዛሬ እንደዚህ እንድናየው እግዚአብሔር አምላክ የልቦናችን አይኖች ሊያበራልን የሚያስፈልገው ከስልጣንም ከኃይላትም ከጌትነትም ከስምም ሁሉ በላይ በቀኙ ማስቀመጡን ሁሉን ከእግሩ በታች ማስገዛቱን የእግዚአብሔርን ኃይል የሚቋቋም ማንም ኃይል ስልጣን እንደሌለ እንድናውቅ ይፈልጋል። ታውቃላችሁ ስልጣን በሰማይና በምድር ተሰጠኝ ያለበትን ማቴዎስ ወንጌል ምዕራፍ 28 18 ላይ ክርስቶስ የቤተ ክርስቲያን ራስ ነው። ይሄ ክርስቶስ ነው እንግዲህ የቤተ ክርስቲያን ራስ የሆነው። እንግዲህ ይህንን ከጌቶች ሁሉ በላይ ሁሉም ከእግሩ በታች የተገዛለትን ጌታ እሱን ነው እግዚአብሔር ለቤተ ክርስቲያን ራስ እንዲሆን ያደረገው። ቤተ ክርስቲያንም ደግሞ በእርሱ ማንነት፣ ስልጣን፣ ጸጋ፣ ጥበብ በሱ ላይ በተመሰረተ በሱ የተሞላች የክርስቶስ አካል ናት፣ ወይም የክርስቶስ ሙላት ናት። አካሉ ከሆነች ደግሞ ትልቅ የሚባለው ኃይል ሁሉ ከክርስቲያኖች በታች ይሄ የሞት ኃይል የሚባለው ትልቁ ከነሱ በታች ነው ማለት ነው። ለምን? ከክርስቶስ ጋር ስላሉ እነሱ ራሳቸው ስለሆነ። ስለዚህ የጌታ ኃይልና ስልጣን በምድር ላይ አሁን በዚህ ሰዓት ላይ እንድንገልጥ እግዚአብሔር አምላክ ይህንን ወንጌል እንድንናገር ነግሮናል። ጳውሎስ የኤፌሶን ሰዎችን እንግዲህ ይህንን የቤተ ክርስቲያን ስልጣን እግዚአብሔር ያስታጠቃቸው መሆኑን እየነገራቸው ይህንም እውቀት በጣም ማወቅ እንደሚገባቸው የዚህን ነገር መረዳት አስፈላጊ እንደሆነ ከዚህ መረዳት ተነስቶ ከእግዚአብሔር እጅ የሚለያቸው ምንም ኃይል እንደሌለ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን እንዲሉ ቀኑን ሙሉ እንዲገደሉ እንደሚታረዱ በጎች ቢቆጠሩም እንኳን እግዚአብሔር አምላክ እንደተጻፈው እንደ ቃሉ ግን በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን እንዲሉ ሞት ቢሆን ሕይወት ቢሆን መላእክትም ቢሆን ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ይላል ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 8 ከቁጥር 35 እስከ 39 ላይ። ይህ መረዳት ወደኛ እንደሆነ እግዚአብሔር አምላክ በጸሎቱ እንዴት አድርገን እንድንጸልይና እንድንቀበል መንገድ አዘጋጅቶልናል። የሐዋርያው የቅዱስ ጳውሎስ ጸሎት ይሄ ነው። እንግዲህ ወንድምቶቼ መጨረሻዬ እዚህ ጋር ነው። መንፈሳዊ በረከቶች ተሰጥቶናል። ዓለም ሳይፈጠር እግዚአብሔር መርጦናል። አስቀድሞ ወስኖናል። ልጆቹ ልንሆን እግዚአብሔር የወሰነ ውሳኔ ነው። ቤዛነትን የበደልን ስርየት አግኝተናል። ጸጋውን አብዝቶልናል፣ አትረፍርፎልናል። በጥበብና በአእምሮ ሁሉ አብዝቶልናል። እግዚአብሔር ስሙ ይባረክ። የፍቃዱን ምስጢር አስታውቆናል። ርስትን ተቀብለናል። በመንፈስ ቅዱስ ታትመናል። አዎ እነዚህን ነገሮች በ information ደረጃ ማወቅና መረዳት አንድ ነገር ነው። ግን እዛ ጋር እንዲቆም ግን አይፈለግም። እንድናየው ይፈለጋል። እንድንመለከተው ይፈለጋል። የጥበብና የመገለጥ መንፈስ እግዚአብሔር አምላክ እንዲሰጠን ያስፈልጋል። ስለ ኤፌሶን ቤተክርስቲያን የተሰማው ነገር መልካም ነገር ነው። ፍቅር ነው፣ እምነት ነው የተሰማው።
ዝማሪያቸው ምናምናቸው አይደለም። በመካከላቸው ያለ ፍቅርና እምነት ነው የተነገረላቸው የተባለላቸው። ይሄም ደግሞ ፍቅራቸው እየጨመረ እንዲሄድ እግዚአብሔር አምላክ ለጳውሎስ የገለጠውን ነገር እንዲገልጥላቸው ያስፈልጋል። ጸሎት የሚያስፈልገው ለዚያ ነው። የሰማው፣ ያየነው፣ የነገረን ማናቸውንም ነገሮችን ስንመለከታቸው እግዚአብሔር አምላክ በጥበቡ ደግሞ ለእኛ ሊገልጥልን ወዷል። እግዚአብሔር አምላክ በዚህ ፍቅር ሁላችንን ባርኮናል። እንድንገልጠው እሱ ይርዳን። የጳውሎስ ጸሎት እንግዲህ ከላይ እንደተመለከትነው የኤፌሶን ቤተክርስቲያን ምንም እንኳን ከፍ ያለ የመንፈሳዊ ሕይወት ደረጃ ላይ የደረሰች ቢሆንም ጳውሎስ ለእነርሱ መጸለይን አልተውም ነው የሚላቸው። ቅዱሳን መጸለይን አንተው፣ ለወንድም ለእህቶቻችን መጸለይን አንተው። ከደረሱበት በላይ ወደ ሌላ መንፈስ እድገት የሚባል ነገር አለ። እግዚአብሔር አምላክ የማያቋርጥ ነገር አስቀምጦልናል። የጸሎቱም ይዘት መንፈሳዊ ሕይወታቸውን እንጂ ምድራዊ ነገር ላይ እንዲያተኩሩ አይደለም። ስለዚህ ምስጋና ያቀርባል፣ ምልጃ ያቀርባል። እኛም እንደዚሁ እንድናደርግ እግዚአብሔር ይርዳን። ምንም እንኳን ጳውሎስ የሚለምነው አንድ ነገር ቢሆንም በውስጡ ግን ሶስት ነገሮችን የያዘ ነው እንደተማርነው። እነዚህም የመጥራቱን ተስፋ በሚገባ እንድናየው፣ በቅዱሳኑ ዘንድ ያለውን የርስት ክብር ባለጠግነት እንድንረዳ፣ ከሁሉ የሚበልጠውን ደግሞ የእግዚአብሔርን የኃይሉን ታላቅነት እንድንገነዘብ እግዚአብሔር ይፈልጋል። ከምንም በላይ ደግሞ ክርስቶስ ኢየሱስ የቤተ ክርስቲያን ራስ ነው። እንግዲህ ይህንን ከጌቶች ሁሉ በላይና ከአለቆች ሁሉ በላይ የሆነውን ታላቅ ንጉስ ቤተ ክርስቲያን በእርሱ ማንነት፣ ስልጣን፣ ጸጋ፣ ኃይል፣ በረከት ሁሉ ተሞልታለችና ራሳችንን እግዚአብሔር አምላክ እንደመረጠው እንደወደደው ሰው እንድንመለከት ይሆንልን። ቅዱሳን በያላችሁበት የእግዚአብሔር ጸጋ ይብዛላችሁ። ይህንን እውቀት እግዚአብሔር አምላክ በሙላት ያድርግላችሁ። እየጨመራችሁ የምትሄዱበት፣ እየበዛችሁ የምትሄዱበት፣ የእግዚአብሔርን በጎ ነገር የምትገልጡበት፣ የእሱ ሕልውና ከእናንተ ጋር መሆኑ በእርግጥ የምታውቁበት፣ በመንፈስ የምታዩበት፣ የምትረዱበት እግዚአብሔር ያድርግላችሁ። እግዚአብሔር በጸጋው መከናወን ይስጣችሁ። ሰላማችሁ ሙሉ ይሁን በያላችሁበት። ያለንን ፕሮግራም በዚህ ጨርሳለሁኝ። እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለሰጠህን ጊዜ ስም ይባረክ። ያስተማርከን ትምህርት በቃል ውስጥ ያስቀመጥከው ነገር እየጨመረ እየጨመረ የሚሄድ ማንነት እንዳለ፣ አንተም ደግሞ የጥበብና የማስተዋልን መንፈስ ሰጥተህ ገልጠህ የምታሳየው ነገር እንደሆነ፣ የልቦናችንን አይኖች የምታበራ አንተ የልቦናችንን አይኖች እንድታበራልን እንጸልያለን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባረክ።